ይቺ ሴት በቅናቷ ምክንያት ጓደኛዋን በመርዝ ገደለቻት። ልጅቷ በጓደኛዋ በጣም ትቀና ስለነበር ሂጂ ከዚህ ብላ ውሃውን ደፋችባት። እሷንም የወዳት ልጅ አጠገባቸው ስለነበር ቶሎ ወደ እነሱ መጣና እንዴት ጓደኛሽን እንደዚህ ታደርጊያታለሽ? አላት። አንተ ራሱ ዞር በል ብላ ሃይላንዱን ወርውራበት ጥላው ሄደች። ይህን ሁሉ ስታደርግ ግን ምንም አላረገቻትም ነበር። ልጅቷም ወደ ቤቷ ገባችና በንዴትና በሐዘን ያለፈውን ነገር እያስታወሰች ማልቀስ ጀመረች። እኔ ምንም ነገር ፈልጌ አጥቼ አላውቅም ነበር፣ ግን እሱ እኔን ጥሎ እሷ ጋር ሄደ፣ ከእኔ ይልቅ እሷን ወደደ እያለች አለቀሰች። በቀጣይ ቀንም የልጁ ልደት ስለነበር ውሃ የተደፋባት ልጅ ወደ እነሱ ጋር ሂዳ ሰላም ልትላቸው እጇን ዘረጋች። እሷ ግን በሰላምታው ፋንታ ምራቋን እጇ ላይ ተፋችባት። ይሄ የፍቅረኛ ልደት ነው፣ ይሄ ቦታ ላንቺ አይመጥንም፣ አሁኑ ከፊቴ ጥፊ አለች። ልጅቷም ተዋረድኩ እያለች በጣም አዝና እያለቀሰች ተመለሰች። ከጥቂት ደቂቃ በኋላ ባለ ልደቱ መጣ። እንደመጣም እሷ የታለች አልመጣችም እንዲህ እያለ ዞር ዞር ብሎ መፈለግ ጀመረ። እሷ ግን ተዋት፣ እሷ ባትመጣ እኛ ልደቱን እናክብር አለች። ልደቱንም አከበሩ። ልጅቷ ግን በጣም ስለምትወደው ልደቱን አክብረው እስኪያበቁ ድረስ ጥግ ይዛ ተደብቃ እያየችው ነበር። በቀጣይ ቀንም ፈሳሽ ነገር ለመጠጣት ተገናኝተው ቁጭ አሉ። ልጅቷም ዛሬማ መጨረሻዋ ቀን ነው የሚሆነው ብላ መጠጡ ውስጥ መርዝ ጨመረችባት። ከዚያም ወደ እነሱ ሂዳ መርዝ ያረገችበትን መጠጥ ለእሷ ሰጠቻት። በወሬ መሃልም ተወዳጁ ልጅ በድንገት መጠጡን ደፋ። እሷም ቆይ በቃ ሌላ እመጣልሃለሁ ብላ ልታመጣለት ሄደች። ከዚያም ሌላ መጠጥ ይዛ መጣችና እንካ ጠጣ ብላ ሰጠችው። ሁሉም መጠጣቸውን አንስተው መጠጣት ጀመሩ። ከትንሽ ደቂቃ በኋላ ግን የምትጠጣው ነገር እየመረራት መጣ። አንገቷንም እያነቃት መጣ። ለካ ከመጸዳጃ ቤት ሲመለስ መጠጡ ላይ መርዝ ስታደርግ አይቷት ነበር። ባጠመደችው ወጥመድ ራሷን ማጥመድ አለብኝ ብሎ ተነሳ። አውቆም መጠጡን ደፍቶ ሌላ እንድታመጣለት አደረገ። ሌላም ልታመጣለት ስትሄድ መጠጡን ቀያይሮ ጠብቋት ነበር። ተነሽ እንሂድ ልትገለን ነበር ብሎ ጠረጴዛው ላይ እየተንደፋደፈች ጥለዋት ሄደ። ለሌላ ያዘጋጀችው መርዝ ለራሷ ሆነ። ግን እስካሁን follow አላረክኝም፣ አሁን አርግ።